ለህዝቡ ይቅርታ እንደ እውነት ይሄ ቪዲዮ በጣም እንደ መሰናበቻ በቃ አለ አይደለም፣ ይቅርታ አድርጉልኝ። በጣም የሚያሳዝን ቪዲዮ ነው። እስኪ ያልሰማችሁ ስላሰማችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ኢትዮጵያውያን በሙሉ እንዴት ናችሁ? ሰላም ነው አለ አልሐምዱሊላህ። እንግዲህ ወንድሞቼ፣ የሰው ልጅ ሆኖ ሰውን የማያስቀይም ወይ ደግሞ የማይሳሳት ስለሌለ አጋጣሚ ሆኖ ስናገርም ወይ በስራዬ ወይ በሌላ በሌላ ነገር አስቀይማችሁ ካለው ሁላችሁም ይቅርታ እንድታደርጉልኝ ጠይቃችኋለሁ። ደግሞ አፎት በሉ፣ ሁላችሁም አፎት በሉ፣ ዱዓ አድርጉልኝ። ትንሽ ጤናዬ ትክክል አይደለም። ሁላችሁም ባላችሁበት ቦታ በጸሎታችሁ በዱዓችሁ እንዳትረሱ። ሁላችሁም ያስቀየምኳችሁ ነገር ካለ የሰው ልጅ ነኝና ፍጹም አይደለም የሰው ልጅ፣ ልሳሳት እችላለሁ። እኔ ከውስጥ የሰውን ጠልቼ ወይ በዘር በሃይማኖት ሰውን ለይቼ ሳይሆን ወይ ተሳስቼ ካልሆነ በስተቀር እኔ የሰው ልጅ ሁሉንም የሰው ልጅ ፍጡራን በአንድ አይን ነው የማየው፣ አላህ ነው የሚያውቀው። ስለዛ ያስቀየምኳችሁ የተቀየማችሁ ወንድም እህቶቼ ካላችሁ በፈጣሪ ስም ይቅርታ እንድታደርጉልኝ እና ጸሎት እንድታደርጉልኝ ዱዓ እንድታደርጉልኝ በአላህ ስም ጠይቃችኋለሁ። ሁላችሁንም ወዳችኋለሁ። አመሰግናለሁ።
እንግዲህ ሙቤ ያስተላለፈው መልእክት ነው። ያው በጣም አሞታል። እኔም በስልክ ደውዬ አናግሬው ነበር። ስልክ እንኳን even በደንብ ማውራት አይችልም። በጣም ነው የሚያሳዝነው። ነገ ማታ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር የተዘጋጀ ፕሮግራም አለ ወንድማችን አብዲ ቤት። በተቻለ መጠን በርካታ ሰዎች እዛ እንድትገኙ፣ ላልሰማ ደግሞ እንድትናገሩና share እንድታደርጉ የተሰራ ቪዲዮ አለ። ገብታችሁ ቪዲዮን duet ና share በማድረግ ተባበሩን። እንግዲህ ወንድማችን ሙባረክ የምስኪኖች አባት ተብሎ ነው የሚጠራው። እንግዲህ እንደምታውቁት ይሄ የምስኪኖች አባት በአሁኑ ሰዓት ላይ በጣም ህይወቱ አደጋ ላይ ነው። በአስቸኳይ ወደ ቱርክ ሀገር ሂዶ ሕክምና ካላገኘ ህይወቱን እንደሚያልፍ ነው፣ ጉበቱን መቆረጥ እንዳለበት ነው እንደውም እኔ ከሌላ ሰው የሰማሁት። እና በዛ ላይ ደግሞ diabetes ነው፣ የስኳር በሽታ ያለበት። ወላሂ በጣም ነው የሚያሳዝነው። ኢንሻአላህ እንደው ነገ ከምሽቱ 3 ሰዓት ተገኝተን እዛ ይህ ወንድማችን በአስቸኳይ እናሳክመው። እዚህ ጋር ከጎናችን ያስፈልገናል። በርካታ ጊዜ በርካታ ሰዎችን ሲረዳ ሲያሳክም ነው የምናውቀው። በመልካም ስራው ነው የምናውቀው። እና even እንኳን ማስተር አበነት እኔ live ገብቼ ሳስተላልፍ ሰምቶኝ ወዲያው ነው ደንግጦ የመጣው። በእውነት ለምን በጣም ያስደነግጣል። እኔ ስሰማ ራሱ በጣም ነው የደነገጥኩት። ገና ወጣት ነው፣ የልጅ አባት ነው፣ ትንሽ ልጆች አሉት። እና ለዚህ መልካም ሰው እንድረስለት እላለሁ። በዚህ ጉዳይ ላይ ደግሞ ገብታችሁ የምታስተላልፉት መልእክት ካለ እናንተንም ለመስማት ዝግጁ ነን። መሐመድ አስገባቸው ኢንሻአላህ። ዱዓ አድርጉለት፣ ከምንም በላይ ዱዓ አድርጉለት። በጸሎታችሁ አትርሱት። እያንዳንዳችሁ ጸሎት አድርጉለት፣ ዱዓ አድርጉለት። ነገ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር እንዳትቀሩ። ወንድማችን አብዲ ቤት የት ነው የምትሉ screenshot አድርጉት። ያው ፕሮግራሙ የሚሄድበት ይሄ ነው። እንግዲህ በሽታው ያው የጉበት በሽታ ነው። ጉበት ማለት እንግዲህ ታውቁታላችሁ እና ጉበቱ ተቆርጦ መውጣት አለበት። የተበላሸው ቦታ በጣም አደገኛ የሆነ በሽታ ነው። ስለዚህ ነገ ከምሽቱ 3 ሰዓት አብዲ ቤት እንድትገኙ ሁላችሁንም ጥሪ እናደርጋለን። ይሄ አስቸኳይ የሆነ ጥሪ ነው። ለምን የሚቆይ ነገር አይደለም፣ የሚቆይ ነገር አይደለም። በአስቸኳይ ወደ ቱርክ ሄዶ እንዲታከም ነው የተባለው እና ኢንሻአላህ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። ይሄ አስቸኳይ ጥሪ ነው። ወንድማችን ሙባረክ ሙሰማ የምስኪኖች አባት በተለያየ ጊዜ social media ላይ የተለያዩ ሰዎችን ሲረዳ ነው የምናውቀው። በአሁን ሰዓት ላይ ግን ሙባረክ ጉበቱን ታሞ በጣም በህመም ላይ እየተሰቃየ ነው ያለው። ዶክተሮችም በአስቸኳይ ወደ ውጭ ሀገር ሂዶ ሕክምና ካላገኘ ለህይወቱ አደጋ እንደሆነ ነው የተናገሩት። በጣም ከፍተኛ ብር ስለተጠየቀ ቅዳሜ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር ወንድማችን አብዲ ቤት የገቢ ማሰባሰቢያ ፕሮግራም ተዘጋጅቶለታል። ሁላችንም ይሄ ወንድማችን በአስቸኳይ እንዲታከም ከጎኑ እንድንቆም ጥሪ አቀርባለሁ። ይህን ቪዲዮ በተቻለ መጠን ሁላችሁም share duet እያደረጋችሁ ለበርካታ ሰዎች እንዲደርስ እንድታደርሱ እጠይቃለሁ። ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ኢትዮጵያውያን በሙሉ እንዴት ናችሁ? ሰላም ነው አለ አልሐምዱሊላህ።
እንግዲህ ወንድሞቼ፣ የሰው ልጅ ሆኖ ሰውን የማያስቀይም ወይ ደግሞ የማይሳሳት ስለሌለ አጋጣሚ ሆኖ ስናገርም ወይ በስራዬ ወይ በሌላ በሌላ ነገር አስቀይሜያችሁ ካለው ሁላችሁም ይቅርታ እንድታደርጉልኝ ጠይቃችኋለሁ። ደግሞም አፎት በሉ፣ ሁላችሁም አፎት በሉ፣ ዱዓ አድርጉልኝ። ትንሽ ጤናዬ ትክክል አይደለም። ሁላችሁም ባላችሁበት ቦታ በጸሎታችሁ በዱዓችሁ እንዳትረሱኝ። ሁላችሁም ያስቀየምኳችሁ ነገር ካለ የሰው ልጅ ነኝና ፍጹም አይደለም የሰው ልጅ፣ ልሳሳት እችላለሁ። እኔ ከውስጤ ሰውን ጠልቼ ወይ በዘር በሃይማኖት ሰውን ለይቼ ሳይሆን ወይ ተሳስቼ ካልሆነ በስተቀር እኔ የሰው ልጅ ሁሉንም የሰው ልጅ ፍጡራን በአንድ አይን ነው የማየው፣ አላህ ነው የሚያውቀው። ስለዛ ያስቀየምኳችሁ የተቀየማችሁ ወንድም እህቶቼ ካላችሁ በፈጣሪ ስም ይቅርታ እንድታደርጉልኝ እና ጸሎት እንድታደርጉልኝ ዱዓ እንድታደርጉልኝ በአላህ ስም ጠይቃችኋለሁ። ሁላችሁንም ወዳችኋለሁ። አመሰግናለሁ።
አዘኗችሁም ከሆነ እንደዛም ስለሚሆንም ይሄ ደግሞ ለወንድማችን ሙሉ ይቅርታ አድርጉለት። እናንተ ይቅርታ ስታደርጉለት ፈጣሪም ደስ ብሎት ለወንድማችን ምሕረትም ስለሚያደርግለት ይህ ወንድማችን ደግሞ ለሌሎች መልካም ነገርም ሲያደርግ በዓይናችን ስንመለከትም ነበር፣ ያየነውም ነገር ስለነበረ ወንድማችን ሙቤ የሰራው በጎ ነገር ፈጣሪ ቆጥሮ ምላሹን ለመልካም ነገር ያርግልህ እላለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ።
ይቅርታ ይጠይቃል። ሁሌ ይቅርታ የሚጠይቅ ሰው ደግሞ አላህ ስብሓነ ወተዓላ የሚወደው ነው። ከስር ላለው ይቅር ስትሉ ከላይ ያለው ይቅር ይላችኋል ነው የተባልነው እና ይቅር መባባልን የሚወደድ ነው። ይቅርታ ጠይቋል። ሁላችንም ለአላህ ስብሓነ ወተዓላ ስንል ለምናምነው ብለን ይቅር እንበለው ወንድማችንን። እኛም ደግሞ ካስከፋንህ ይቅርታ እንጠይቃለን። ሙቤ